ፋኖ እስረኞቼን ገድሏል። የአማራ ጸጥታ ቢሮ በየኬላው የሚደረገው ከኔ እውቅና ውጪ ነው። ፌዴራል መንግስት የምንላችኋለን። አብራችሁን ቆዩ። ዶክተር ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ በመቀሌ ከተማ ህዳር 29 የተቃውሞ ሰልፍ ለማድረግ ለከተማዋ ምክር ቤት በደብዳቤ ጥያቄ አቅርቧል። ቡድኑ ሰልፉን የሚያካሂደው ህዝባዊ ምክር ቤቶችን በኃይል ለማፍረስ የሚደረጉ እንቅስቃሴዎችን ለመቃወም እንደሆነ ገልጧል። ቡድኑ የክልሉ ጸጥታ ኃይል ለሰልፉ ጥበቃ እንዲያደርግም ጠይቋል። ጊዜያዊ አስተዳደሩና ቡድኑ መቀሌን ጨምሮ በከተሞች፣ ዞኖችና ወረዳዎች የራሳቸውን ሹሞች በመሾም እርስ በርስ ሲወነጃጀሉ ቆይተዋል። ይህ በእንዲህ እንዳለ የኢፌዴሪ መከላከያ ሰራዊት በማህበራዊ ትስስር ገጹ በሰሜን ጎንደር ዞን ደባርቅ ከተማ አካባቢ ሲንቀሳቀሱ የነበሩ የጽንፈኛው ታጣቂዎች ወደ ሰላማዊ ህይወት መመለሳቸውን የዞኑ ኮማንድ ፖስት ሰብሳቢ ሜጀር ጄኔራል አማረ ገብሩ ተናግረዋል። በቀጠናው የሚገኘው ክፍለ ጦር በተሰጠው ቀጠና ላይ እየተወጣቸው ባሉ ግዳጆች ከህብረተሰቡና ከጸጥታ ኃይሎች ጋር በቅንጅት እየሰራ መሆኑን የገለጹት ጄኔራሉ የጽንፈኛው ቡድን የሚንቀሳቀስባቸውን ቀጠናዎች ነጻ በማድረግ የህዝቡን ሰላም እያረጋገጡ ነው ብለዋል። ለሰራዊቱ እጃቸውን የሰጡ የጽንፈኛው ቡድን አመራሮች አብረዋቸው ሲንቀሳቀሱ የነበሩ በርካታ ግብረ አበሮቻቸው በርካታ ተተኳሽና መሳሪያዎች ጋር እጅ እንዲሰጡ እያደረጉ ይገኛሉ ያሉት የኮማንድ ፖስቱ ሰብሳቢ ሜጀር ጀነራል አማረ ገብሩ የጽንፈኛው አደረጃጀት አሁን ላይ እየፈራረሰ እንደሆነም ተናግረዋል። ይህም ተጠናክሮ ባለበት ሁኔታ መንግስትና ህዝብ ያቀረበላቸውን የሰላም ጥሪ የተቀበሉ ታጣቂዎች ወደ ተሃድሶ ማዕከል በመግባት ወደ ህብረተሰቡ እንደሚቀላቀሉም ተናግረዋል። በሌላ በኩል የአማራ ክልል ጸጥታ ቢሮ የፋኖ ታጣቂዎች በምዕራብ ጎጃም ዞን ዳጋዳሞት ወረዳ ፈረስ ቤት ሚካኤል በተባለ ቦታ አስረው ያቆዩቸውን የህዝብና የመንግስት አገልግሎት የሚሰጡ 37 ግለሰቦችን በትላንትናው ዕለት ገድለዋል በማለት ከሷል። ቢሮው ታጣቂዎቹ ትላንት የገደሏቸውን ጨምሮ 97 ግለሰቦች ከመስከረም 29 ጀምሮ አስረው ቆይተው ነበር ብሏል። ታጣቂዎቹ ግለሰቦቹን የገደሏቸው ለማስለቀቂያ ከቤተሰቦቻቸው ከ100,000 ብር እስከ 1 ሚሊዮን ብር ድረስ ሲቀበሉ ከቆዩ በኋላ ነበር በማለት ወንጅሏል። ቀሪዎቹ ግለሰቦች በታጣቂዎቹ ቁጥጥር ስር እንደሚገኙም ቢሮ ጠቅሷል። በየኬላው የሚጠየቀው የኮቴ ክፍያ ከፌዴራል መንግስት እውቅና ውጪ ነው። የትራንስፖርትና ሎጂስቲክስ ሚኒስቴር በሀገሪቱ የተለያዩ መስመሮች ከጅቡቲ ወደብ ምርቶችን ጭነው ወደ ሀገር ውስጥ የሚገቡ የከባድ መኪና አሽከርካሪዎችና ባለንብረቶች የሚጠይቁት የኮቴ ክፍያ እንዳማረራቸው ሲገልጹ ይደመጣል። የትራንስፖርትና ሎጂስቲክስ ሚኒስቴር ሚኒስትር ዶክተር አለሙ ሲሜ ይህ በየኬላው የሚጠየቀው ገንዘብ ከሚመሩት መስሪያ ቤትና ከመንግስት እውቅና ውጪ ነው ሲሉ ገልጸዋል። ይህ ተግባር የትራንስፖርት ዘርፉን ዋጋ የሚያንር ተገቢ ያልሆነ አሰራር ነው ሲሉም ተችተዋል። አህዱ በዘገባዋ በተለያየ ጊዜ ያናገረቻቸው የአሽከርካሪ ባለንብረቶችና ሹፌሮች ከአዲስ አበባ በቅርብ ርቀት ላይ በሚገኙ ኬላዎች ጭምር የሚጠየቁትን የኮቴ ክፍያና የሚደርስባቸውን ጥቃት ሲገልጹ ቆይተዋል። ሚኒስትሩ የክልል መንግስታትንም ጭምር የኮቴ ክፍያን በተመለከተ የሚያውቁት ነገር አለመኖሩን ገልጸው የከተማ መስተዳደሮች ገቢያቸውን ለማሳደግ በሚል የሚያደርጉት ነው ሲሉ ለአህዱ ተናግረዋል። ይህንን ችግር ለመፍታት የክልል መንግስታትን አቅጣጫ ማስቀመጣቸውን በመግለጽ እርምጃ የሚወሰድበት አሰራር ተዘርግቷል ብለዋል። አክለውም ሚኒስቴር መስሪያ ቤቱ የክትትልና ቁጥጥር ስራዎችን እንደሚሰራ የገለጸ ሲሆን የተቀመጠው መመሪያ ተግባራዊ የማይሆን ከሆነ ሌሎች ተጨማሪ ስራዎች እንደሚሰሩ ተናግረዋል። ሚኒስትሩ ይህንን ቢሉም የትራንስፖርት ማህበራቱና አሽከርካሪዎች ግን ክፍያውን የሚጠይቁት ከመንግስት አካል የተደራጁ ስለመሆናቸውና ህጋዊ ክፍያ ክፈሉ እየተባሉ ስለመሆኑ ገልጸዋል። አልአሙዲን አቶ አብነት በናሽናል ኦይል ያላቸው ድርሻ ተሽጦ ገንዘቤ ይከፈለኝ ሲሉ መጠየቃቸው ተሰምቷል። ሼክ መሐመድ ሁሴን አላሙዲን አብነት ገብረ መስቀል በፍርድ ቤት የተወሰነባቸውን ከ850 ሚሊዮን ብር በላይ መክፈል ካልቻሉ በናሽናል ኦይል ኢትዮጵያ ኩባንያ ውስጥ ያላቸው የ15% የአክሲዮን ድርሻ ተሸጦ እንዲከፈላቸው ለፌዴራሉ ከፍተኛ ፍርድ ቤት ባስገቡት ማመልከቻ መጠየቃቸውን ዋዜማ ዘግባለች። ከህዳር 27 2014 ዓ.ም እስከ ህዳር 12 2017 ዓ.ም የተሰላውና አብነት እንዲከፍለው የተወሰነባቸው የ9% ህጋዊ ወለድ ደግሞ 226 ሚሊዮን 968 ሺህ ብር ነው። ሼክ አላሙዲን በፍርድ ቤቱ ውሳኔ ላይ ይግባኝ ስለመባሉ እንደማያውቁ ለፍርድ ቤቱ በላኩት ማመልከቻ ላይ ጠቅሰዋል። ፍርድ ቤቱ ጥቅምት 5 የሰጠውን ውሳኔ አብነት የማይፈጽምበት ምክንያት ካለ ታህሳስ 18 ቀርበው እንዲያስረዱ ታዘዋል። ገዢው ብልጽግና ፓርቲን ጨምሮ ከአብነትና ከሚድሮክ ኩባንያ አመራሮች ከፍተኛ የገንዘብ ስጦታ የተቀበሉት የተለያዩ መንግስታዊ ተቋማት ሼክ መሐመድ አላሙዲን ይመልስልኝ ያሉትን ገንዘብ መቀበላቸውን አምነው ገንዘቡን የተቀበሉባቸውን የባንክ ደረሰኞች ፍርድ ቤቱ ላዘጋጀው ገለልተኛ ኦዲተር ማረጋገጣቸውን ዋዜማ የተቋማቱን ደብዳቤዎች ተመልክቻለሁ ስትል ዘግባለች። የሶማሊያ መንግስት ወደ ጁባላንድ ኪስማዮ ምንም አይነት በረራ እንዳያደርግ መከልከሉ ተጠቆመ። የሶማሊያ ፌዴራል መንግስት ወደ ጁባላንድ አስተዳደር ዋና መቀመጫ ኪስማዮ ምንም አይነት በረራዎች እንዳይደረጉ መከልከሉ ተገልጿል። በሶማሊያ ፌዴራል መንግስትና በጁባላንድ አስተዳደር መካከል የተፈጠረው ልዩነት እጅግ መካረሩን ተከትሎ የፌዴራል መንግስቱ ወደ ኪስማዮ የሚደረጉ በረራዎች መከልከሉን የሶማሊያ መገናኛ ብዙሃን አስታውቀዋል። የፌዴራል መንግስቱ ከፍተኛ ቁጥር ያለው ወታደር ወደ ጁባላንድ አቅራቢያ እያሰፈረ መሆኑን የጠቆሙት ዘገባዎቹ የሶማሊያ መንግስት ለአየር መንገዶች በሰጠው ቀጥታ መመሪያ ወደ ኪስማዮ እንዳይበሩ ትዕዛዝ ማስተላለፉን አመላክተዋል። የሶማሊያ መንግስት ቀደም ብሎ የጁባላንድ አስተዳደር በሶማሊያ የሚንቀሳቀሱ አየር መንገዶች ወደ ራስ ካምቦኒ ከተማ ምንም አይነት በረራ እንዳያደርጉ መከልከሉን ዘገባዎቹ አስታውሰዋል። ውሳኔውን ተከትሎም ስትራቴጂክ ወደ ሆነችው የኪስማዮ ከተማ የሚደረጉ የትራንስፖርት አገልግሎቶች የደህንነት ስጋት ሊያጋጥማቸው እንደሚችል ተጠቁሟል። የጁባላንድ ክልል ከፌዴራል መንግስቱ እውቅና ውጪ ጥቅምት 15 ቀን 2017 ዓ.ም ባካሄደችው ምርጫ አህመድ ማዶቤን በድጋሚ ፕሬዝዳንት አድርጋ መምረጧን ያወሱት መገናኛ ብዙሃኑ የጁባላንድ ፕሬዝዳንት አህመድ ማዶቤ የሶማሊያ ፌዴራል ጦር ከራስ ካምቦኒ ከተማ በ15 ቀናት ውስጥ የማይወጣ ከሆነ ጠንካራ ወታደራዊ እርምጃ እንደሚወስዱ ማስጠንቀቃቸውም አስታውሰዋል። በደቡብ ሶሪያ የሚገኙ አማጺ ኃይሎች እንደ አውሮፓውያን አቆጣጠር በ2011 በፕሬዝዳንት በሽር አልአሳድ ላይ የተነሳው ህዝባዊ አመጽ መነሻ የሆነችውን ዴራ መያዛቸውን ተሰምቷል። በዩናይትድ ኪንግደም የሚገኝና የሶሪያን ግጭት የሚከታተል ተቋም እንደዘገበው የአካባቢው አንጃዎች ከመንግስት ኃይሎች ጋር ከባድ ጦርነት ካደረጉ በኋላ ብዙ ወታደራዊ ቦታዎችን መቆጣጠር ችለዋል። የሮይተርስ የዜና ወኪል የአማጽያን ምንጮችን ጠቅሶ እንደዘገበው የአገሪቱ ሰራዊት ለቆ እንዲወጣና ወታደራዊ ባለስልጣናት 100 ኪሎ ሜትር ላይ ወደምትገኝ ወደ ዋና ከተማዋ ደማስቆ እንዲሸሹ መንገድ እንዲከፈትላቸው ስምምነት ላይ ደርሰዋል። በሰሜን ሶሪያ የሚገኙ አማጽያን የሆምስ ከተማ አቅራቢያ ደርሰናል እያሉ ቢሆንም ቢቢሲ እነዚህን ዘገባዎች ከገለልተኛ ወገን ማረጋገጥ አልቻለም። አርብ ዕለት መቀመጫውን በእንግሊዝ ያደረገው የሶሪያ የሰብአዊ መብት ጥበቃ ድርጅት እንዳስታወቀው ከሆነ በአገሪቱ ደቡባዊ ክፍል የሚንቀሳቀሱ አማጽያን የዴራ ክልልን ከ90% በላይ የሚቆጣጠሩ ሲሆን የመንግስት ኃይሎች እጅ የሚገኘው የሳናማይን አካባቢ ብቻ ነው ተብሏል። ዴራ ከተማ ስልታዊና ትዕምርታዊ ጠቀሜታ አላት ያለው ድርጅቱ የአውራጃ ዋና ከተማ መሆኗ ብቻ ሳይሆን ዮርዳኖስ ድንበር አቅራቢያ ከሚገኙ ከተሞች መካከል አንዷ ናት። ከዚህም በተጨማሪ ደግሞ በአውሮፓውያኑ 2011 ፕሬዚዳንት በሽር አልአሳድን የተቃወሙ ሰልፈኞች የተነሱባት ከተማ ናት። ያንን ተከትሎም ከግማሽ ሚሊዮን በላይ ሰዎች ሞት ምክንያት የሆነውና በአገሪቱ እየተካሄደ ያለውን የእርስ በርስ ጦርነት ተቀስቅሷል። የዮርዳኖስ የሀገር ውስጥ ጉዳይ ሚኒስቴር በደቡብ ሶሪያ ያለውን የጸጥታ ሁኔታ በመጥቀስ ሀገራቸው በአካባቢው የሚገኘውን ድንበር መዝጋቷን አስታውቋል። በሌላ በኩል ደግሞ በኩርዲሽ የሚመሩ ኃይሎች በሀገሪቱ ምስራቃዊ አቅጣጫ የምትገኘውንና የመንግስት ዋና መቀመጫ የሆነችውን ዴር ኤዞር ከተማን መቆጣጠራቸውን ተናግረዋል። በሰሜን የሚገኙ አማጽያን ከረጅም ዓመታት በኋላ የሀገሪቱ ጦር ላይ ድንገታዊ ጥቃት ከፍተው ያለበትን ድክመት ካጋለጡ እንዲሁም ቁልፍ ከተሞችን መቆጣጠር ከጀመሩ አንድ ሳምንት አልፏቸዋል። እንደ የተባበሩት መንግስታት ድርጅት መረጃ ከሆነ በአማጽያኑ ጥቃት እስካሁን በትንሹ 370 ሺህ ሰዎች ተፈናቅሏል ተብሎ ይገመታል። አክሎም ጦርነቱ በሀገሪቱ ሰሜናዊ ክፍል በሲቪሊያን ላይ እየደረሰ ያለው አስከፊ ሁኔታ እያባባሰው ነው ብሏል። አንዳንድ ንጹሐን ዜጎች ጦርነት በሚካሄድባቸው ስፍራዎች ውስጥ የሚገኙ በመሆኑ እስካሁን ድረስ ደህንነቱ ወደ ተጠበቀ አካባቢ ማዛወር አልተቻለም። ባለፈው ሳምንት አማጽያን ጥቃት ከከፈቱ በኋላ በመላ ሀገሪቱ ከ820 በላይ ሰዎች 111 ሲቪሊያንን ጨምሮ መገደላቸውን የሰብአዊ መብት ተሟጋቾች ገልጸዋል። አማጽያኑ ሐሙስ ዕለት በሆምስ ሰሜናዊ ክፍል የምትገኘውን ሀማ ከተማን የያዙ ሲሆን ይህም ባለፈው ሳምንት አሌፖን መቆጣጠር ለተሳናቸው ፕሬዚዳንት አሳድ ሁለተኛው ትልቅ ሽንፈት ሆኖ ተመዝግቧል። የእስላማዊ ታጣቂ ቡድን ሀያት ታህሪር አልሻም መሪ አቡ መሐመድ አልጃውላኒ ለሆምስ ነዋሪዎች ጊዜያችሁ ደርሷል ሲሉ ተናግረዋል። አማጽያኑ ወደ ደቡብ እየቀረቡ ሲሆን ሆምስ ወደ ደማስቆ በሚወስደው መንገድ ላይ የምትገኝ ቀጣይ ማረፊያቸው ሆናለች። ቢቢሲ አማጽያኑን ተቆጣጠርን ያሏቸው አካባቢዎች ከገለልተኛ ወገን ማረጋገጥ ባይችልም መቀመጫውም እንግሊዝ ያደረገው የሰብአዊ መብት ተሟጋች ድርጅት ግን አማጽያኑ በከተማዋ ጥቂት ኪሎ ሜትሮች ርቀው ይገኛሉ ሲል ገልጿል። የሩሲያ ጦር አውሮፕላኖች የአማጽያኑ እንቅስቃሴ ለመቀነስ በአቅራቢያ የሚገኘውን ራስታን ድልድይን በቦምብ ደብድበዋል። የሶሪያ ጦር ለቀናት ተዋግቶ ሀማ ከተማን ለቆ ከወጣ በኋላ ሆምስን መከላከል ይችል እንደሆነ ግልጽ አይደለም። የአገሪቱ መከላከያ ሚኒስቴር ዋና ከተማዋን ደማስቆን በሜዲትራኒያን ባህር ዳርቻ ካለችውና የአላዊት እምብርት ጋር ከሚያገናኘው ስትራቴጂካዊ ከተማ ወታደሮቻቸው መውጣታቸውን አስተባብለዋል። አላዊቶች የአሳድ ቤተሰብ መገኛ ሲሆኑ በቁጥር አነስተኛ የሆኑ የሺያ ሙስሊሞች ናቸው። ለአሳድ አገዛዝ ትልቅ ድጋፍ መሰረት ጥለው ለረጅም ጊዜ የቆዩት አላዊቶች ፕሬዝዳንቱ በስልጣን ላይ እንዲቆዩ ቁልፍ ናቸው።
አሳድ አማጽያኑን ለመደምሰስ ቃል የገቡ ሲሆን የምዕራባውያን ኃይሎች የቀጠናውን ካርታ ለመቀየር እየሞከሩ ነው ሲሉ ከሰዋል። ተንታኞች ግን የአሳድ ጦር ኃይሎች በዝቅተኛ ደሞዝና በመኮንኖች መካከል በተንሰራፋው ሙስና የተነሳ የውጊያ ሞራላቸው ተንኮታኩቷል ይላሉ። ይሁን እንጂ በቅርቡ የመንግስት ዜና ወኪልን ሳና እንደዘገበው ለሰራዊቱ የ50% የደሞዝ ጭማሪ ተደርጓል። የአገዛዙ ዋነኛ አጋር የሆኑት ሩሲያና ኢራን ለአሳድ ቀጣይነት ያለው ድጋፍ እንደሚያደርጉ አስታውቀዋል። ይሁን እንጂ ክሬምሊን በዩክሬን በሚያደርገው ጦርነት የጠመደ ሲሆን፣ ኢራን ደግሞ እስራኤል በሊባኖስ ሂዝቦላ ላይ በከፈተችው ዘመቻ ምክንያት ተዳክማለች። የጦርነቱን መባባስ ተከትሎ ሞስኮ የሩሲያ ዜጎች ሀገሪቱን ለቀው እንዲወጡ ስትጠይቅ፣ አርብ ዕለት ደግሞ አሜሪካ ዜጎቿን በደማስቆ በረራዎች እስካሉ ድረስ ሶሪያን ለቀው እንዲወጡ መክራለች። የሩሲያና የኢራን ባለስልጣናት በሶሪያ የእርስ በርስ ጦርነት ላይ ለመምከር በሳምንቱ መጨረሻ ከቱርክ አቻቸው ጋር ይገናኛሉ ተብሎ ይጠበቃል። ቱርክ በሀገሪቱ የሚንቀሳቀሱ አንዳንድ አማጺ ቡድኖችን የምትደግፍ ሲሆን ፕሬዚዳንት ኤርዶጋን ለወራት አሳድን ከተቃዋሚዎቻቸው ጋር ፖለቲካዊ መፍትሄ ላይ እንዲደርሱ ግፊት ሲያደርጉ ነበር። ፕሬዚዳንት ኤርዶጋን ለአማጽያኑ የቅርብ ጊዜ ግስጋሴ እንደሚደግፉ ተናግረው አሳድ ጥሪዬን ቢቀበል ኖሮ ይህ አይከሰትም ነበር ሲሉ ተደምጠዋል።